እስር ቤትም ደግሞ መታሰርሽን አትናገሪ፣ አንቺ የሚዲያ ሰው ነሽ ለምን ተባለ። እኔ እንደውም ይኸውልሽ መድኃኒዓለም በሚያውቀው እናንተ ሰምታችሁ ቶሎ ታስፈቱኛላችሁ ብዬ ጠብቄያለሁ። ኧረ ይሄን ነገራቸውን ነጮ ያስፈቱኝ ያረው ብያለሁ ሁሉ እስር ቤት በቃ። ከዛን ደግሞ እስር ቤት ደግሞ ምግብ ልንቀበል ስንል እኔ ስናገር ብር ከቸገራችሁ ወርቄንና ፍሪጄን ሽጡልኝ ብዬ አልኩ። እነሱ ወርቄን ሸጠው አስፈቱኝ። ፍሪጄንማ 38,000 ብር ቼክ የመታው ቼክ የጻፍኩለት ሰውዬ ለጥቅምት 10 ቀጠሮ እያለው ከቤት ሄዶ አወጣው በጉልበት ከቤት። በደንብ ስማውን ማዳምጭ በደንብ። ጥቅምት 10 ቀጠሮ ፍርድ ቤት አለኝ። ጥቅምት 10 ፍርድ ቤት ቀጠሮ አለኝ። በቼክ የመታወት በ38,000 ብር 3,000 ብር ጸሐፊ ያስገብታለታለች። 35,000 ብር አይቀርም። 35 ብር እየቀረው እያለ ፍርድ ቤት ፈረደልኝ ለጥቅምት 10። እሱ እያለ ከቤት ሄዶ ፍሪጁን በ40,000 ብር ይሁን በ50,000 ብር ይሁን ሄዶ እነኛ ቅድም ጎጃሜው ብሎ የገባው ልጅ ጋር የሆነ ብር ሰጥቶት ፍሪጁ ወስዶታል። ይሄ እስከሚደረግ ድረስ ምን ትሰሪያለሽ ተብዬ ተጠየቅኩ። ከዛ እኔ ደግሞ ምን ተሰማኝ መሰለሽ? አንደኛ ወርቅ የተሸጠ ሞራሌ ወደቀ፣ መክፈያ ስለታጣ። ሁለተኛ ነገር ደግሞ ፍርድ ቤት ቀጠሮ እያለው ለጥቅምት 10 ሄዶ ፍሪጁን አወጣብኝ። ከዛን ደግሞ ሌላ ምን ቀረሽ ምን አለ ይሉኛል። ጠረጴዛው የምግብ ጠረጴዛ ሊሸጥ ነው። ይሄን ይሄን ሳይ እኔ ነቀልኩ። አይኔ እያየ ንብረት አይሸጥም፣ ራሴን አጠፋለሁኝ። እኔ ራሴን አጥፍቼ ንብረቱን ይብሉት ብያልኩ። ራሷን አታጠፋም ብለው ራሴን ለማጥፋት የሆነ መድኃኒት መጀመሪያ ሰራተኞች ሳዩ ግጥም አድርጌ ጠጣሁ። ሁለት ብርጭቆ ጠጣሁ መድኃኒት። ልብሴን ያወለኩ ቀን ማለት ነው። ሁለት ብርጭቆ መድኃኒት ከጠጣሁ በኋላ ቢላና ልብሴ እንደዚህ አንገቴ ጥምዝ ሳረግ ሰራተኞቹ አዩ። ለቴዲ ደውለው ጠሩት። መጀመሪያ አሹን ድረስልን አሉት። አሹ ደረሰ። አሹ ከደረሰ በኋላ ቴዲ ደረሰ። አረጋግተው ምን ብለው ይሄዱ በኋላ እኔ ደግሞ ልብስ ማውለቂያ ሁሉ ጀመርኩ። ቴዲ ከሄደ በኋላ ከዛን ቴዲ ደወለልኝና ተረጋጊ ብሎ ሲለኝ ጆሮ ላይ ዝግት አደረኩበት። ሁለት ብርጭቆ መድኃኒት ሳልጠጣ በፊት እንዳንዱ ቀን አልጋ ላይ ተኝቼ ራሴን ነው የማጠፋው የኢትዮጵያ ሕዝብ ብዬ እያለቀስኩኝ ሲደውልብኝ ምን አባ ፈልገ ነው ብዬ ጆሮ ላይ ዘጋሁበት። ለቴዲ የማደርገውን ነገር ይህን ሁሉ ችግሬ ማን ነውና ምን ስለሆነ ነው የምነግረው? ለምን እነግረዋለሁ? ምን ነውና ባሌ አይደለም ምን የለም ቪዲዮን እኛ የምንሰራው ምንም ነገር አልነግረውም። እሱ ሁሌ ድብቅ ነች ይለኛል። ምንም ነገር አልነግረውም። ተገናኘን፣ ልጋብዝሽ ካለኝ ሄጄ እጋበዛለሁ።
ወርቁን ስትገዡ ስንት ብር ገዛሹ? የተሸጠው ወርቅ ስንት ብር ነበር የገዛው?
ስጦታ ነው። ሳውዲ አረቢያ ነው የተሰጠኝ ስጦታ ነው። አረብ ሀገር እየሰራሁ ስጦታ ነው። ያለው ነገርን ይሆናላችሁም። ከዛ ቴዲ ደግሞ ልጋብዝሽ ብሎ ሲለኝ ይጋብዘኛል። በቃ እኔ ለቴዲ ምንም አይነት ብር አልሰጠው፣ ምንም ነገር የለም። አዲሷ መኪኔን በ500,000 ብር አስይዤ ነው። ትንሿ መኪኔን የቅድሙ ሰውዬ ኦንላይን ላይ የገባው ሰውዬ ይዞብኝ ነው። ፕላትፏ መኪኔ ጋራዥ ተበላሽታ ቁጭ ብላ ነው። ከዛ አንቺኛን የያዙብኝ መኪና ደውዬ ዛሬ ኑ ከቴዲ ቤት ውሰዱኝ ስላቸው አንወስድሽም፣ የብር ባለዕዳ ነሽ፣ ብራሽንን አምጪ አሉ። እኔ ቅድም ያንን ሰውዬ እልካለሁ ብለሽኛል። እሱን ሰውዬ ነገ ላኪልኝና ላገናኝና እውነቱን ጣልኝ።
በቃ ይኸውልሽ ይኸውልሽ፣ አሁን ቆይ ተረጋጊ፣ ቆይ
ልጨርስ ልጨርስ ልጨርስ። ቴዲ እኔ 5 ሳንቲም አልበላብኝም። ከበላብኝም ደግሞ ምን አባቱ ያመጣል? ቤቱ ነኝ ያለሁት በልቶብኛል ብዬ ለህዝብ እናገራለሁ። ለህዝብ እናገራለሁ። ላይፍ ላይ ቲጂ ታስራለች ብሎ እየጠየቁኝ ነው። ምን ላውራ አለኝ ብሎ ሲል አይ አትናገር፣ እነከሌ እነከሌ አትናገሪ ብለውኛል። እኔ እንኳን ይውጣ ብዬ ነበር። ለ follow መሰብሰቢያ ያደርጉሻል አትናገሪ ያሉኝ። እኔ እንኳን ሰምተው ረው ብሎ ቶሎ ያስፈቱኛል ብዬ ቴዲ እስር ቤት ምግብ ይዞ ሊመጣ ይጠይቀ። መጀመሪያ ለልጆቹ ምግብ ገዝቶ ሄዶ አያቸው። ምግብ ገዝቶ ልጆቹን አይቶ እኔም መጥቶ አየ። እኔ ደግሞ ምን አልኩት? አንተ ልጆቹን መጀመሪያ አያቸው፣ እኔ እኮ እስር ቤት ምግብ ይርበኛል፣ እኔ መጀመሪያ ምግብ አታበላኝም ነበረ አልኩት። አየሽ፣ ከዛ በኋላ አትናገሪ ብለውኛል። እኔ እንኳን ህዝብ ይወቅልኝ ብያለሁ። እኔ ማነኝና ህዝብ ይወቅልኝ ብያለሁ። ወጣሁኝ ለካ ከእስር ቤት እንደወጣሁ ዛሬ ረፊ ተኝ ተባልኩ። ይኸውላችሁ በደንብ ስሙኝ። ዛሬ ተኝ ረፊ ስባል ቲክቶክ ላይ ገብቼ ከምሽቱ 4 ሰዓት ታስሬ ነበረ ወጣሁ ብዬ ተናገርኩ። አንቺ ወራዳ አዋረድሽን አሉ በእጄ ስር ያሉ ሰዎች። ቴዲ ነፃ ነው። ያው እውነት እውነቱን ነው። ስለዚህ አሁን ነገ ሰውየውን ላኪልኝ፣ ላገናኝ።
Okay፣ አሁን ቴዲ ቆይ፣ አሁን ጉቺ ይኸውልሽ 13,000 ሰው አለ ህዝብ በይው፣ ይሄ ህዝብ አይደል ጉቺ? ቴዲ ይኸውልህ ቅድም የሰጣችኝ ቁጥር ለተስፍሽ ሰጥቼዋለሁ። ተስፍሽ ነገ ይደውልላችኋል። አንተ ተስፍሽ ቲጂ ተገናኙ። የባንኩን ሁሉንም ነገር እያንዳንዱ እሱ የሚጠይቃችሁን ነገር አሳዩ፣ ለህዝቡ ይፋ አድርጉ። መኪናዋን ማን የያዘው በ500,000 ብር?
ነው የሚኖረው እዚህ ነው ያለው።
ተስፍሽ ነው ኢትዮጵያ ነው ያለው። አዎ።
ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤት አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለውት መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለ ነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50,000 ብር መኪና አይሰጥም፣ ለ500,000 ብር መኪና አይሰጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ክራይም ከሆነ የምን አይነት ኮንትራት፣ የባንክ transaction ኑ ምን ስለሆነ ነው እንዲህ ችግር ውስጥ የገባቸው የሚለውን እያንዳንዱን ነገር check ማድረግ ስላለብን አንተ ከማንም በላይ ታስፈልጋታለህ። በችግሯ ጊዜ ያለ ሰው ነህ፣ እየተባበርክ ያለ ሰው ነህ። እያንዳንዱን ነገር ደግሞ እኛ መተን እንጠይቃለን። ሌሎችም ከኋላ ያሉት እያንዳንዱ የብር transaction ኖች እና ችግሮች ተረጋግጠው እህታችንን ረድተናት ወደ ነበረችበት ነገር ለመመለስ ነው መሄድ ያለብን። ስለዚህ እነዚህ ነገሮች ሳይጣሩ ምንም እንቅስቃሴ አናድርግ የሚለውን ነገር ለመነጋገር ነው። አመሰግናለሁ።
ከፖለቲካም ከምንም የጸዳች
ማለት መታሰርሽ እኮ ወይ በጥርጣሬ ወይ የሰራሽው ስህተት ስላለ ነው አይደለም የምትታሰሪው? How come ነው መታሰርሽን እንዳትናገር የተባልሽው?
በእጄ ያሉት ጓደኞቼ መታሰሬን ተናገሩ ብዬ ስል አይ አንቺ ሚዲያ ሰው ነሽ ስራውም ይቀራል አይወራም አይባልም አሉ። ከዛም ተናገሩና እኔ እንዲያውም ማለት ነው ተናግራችሁ ተብሎ ተስፈቱኛላችሁ ብዬ ነበር የጓጓሁት። ልንገርሽ እንዲያውም
አይ እኮ መታሰርሽን አትናገር ያሉሽ ግለሰቦች ናቸው አይደለ? ጓደኞችሽ ምናምን።
አዎ። ከዛ እኔ እንደውም
እሱን ግልጽ እንድታደርጊ ነው፣ ገባሽ? ለህዝብ ግልጽ እንድታደርጊ ነው። አሁን አንቺ ታሰርኩኝ መታሰሬን እንዳትናገሪ ተብዬ ነው ስትይ ለአድማጭ ተመልካች ሌላ ነገር ይመስላል። You see፣ እንደዚህ ፍርጥርጥ አድርገሽ ራስሽ እና ጓደኞችሽ ስላልፈለጋችሁ ነው ለህዝብ ማሳወቅ፣ ጓደኞችሽ ስላልፈለጉ። Okay then አስረጅ።
ጉቺዬ በዛው ደግሞ no በዛው ደግሞ ቲጂዬ አዲሱ መኪና ማን ያገተብሽ? እሱን ንገሪ።
ቆይ ልንገርሽ፣ የእስር ቤቱን ልጨርስልሽ።
እሺ።
የእስር ቤቱን እኔ መታሰሬ አይደለም እንኳን መታሰሬ ልንገርሽ አይደለ ወርቅ ተሽጧል የሚባለው ድብቅ እንዲሆን ነበር የተፈለገው። እኔ ነኝ ወርቅ ሸጫለሁ ብዬ አወራሁት። ሰው እንደ ውርደትና እንደ ቅሌት ነው የሚያየው። እኔ ደግሞ ማነኝና ምንድነኝና ህዝብ ይወቅልኛል። ስለ ወርቅ መሸጤን እኔ ተፈትቼ ቤቴ ገብቼ ነው ያኛው ወርቄን ሽጬ ዕዳ ከፍላለሁ ብዬ የወርቅ እቃውን ክፍት ሳረገው ወርቅ የለም ወይ ብዬ ልጆቼ ሁሉ ሌባ ብያቸዋለሁ። ይኸውልሽ ታሪክ ስጎረጉርልሽ ስከዛ በኋላ ማን ገባ እዚህ ቤት ብዬ ስል አይ ከሌ ገብታ ነበር አሉኝ። ወይ እሷ ነበር ቀሱ ስደውልላት አይ ወርቁ ሸጬ ያስወጣሁሽ አለችኝ። አንድ በይ እስር ቤትም ደግሞ መታሰርሽን አትናገሪ አንቺ የሚዲያ ሰው ነሽ ለምን ተባለ። እኔ እንደውም ይኸውልሽ መድኃኒዓለም በሚያውቀው እናንተ ሰምታችሁ ቶሎ ታስፈቱኛላችሁ ብዬ ጠብቄያለሁ። ኧረ ይሄን ነገራቸውን ነጮ ያስፈቱኝ ያረው ብያለሁ ሁሉ እስር ቤት በቃ። ከዛን ደግሞ እስር ቤት ደግሞ ምግብ ልንቀበል ስንል ሰዎች ይመጣሉ። ከዛ እኔ ውጥት እታይ ነበር። እስቲል እንኳን እስር ቤት ያሉ ጓደኞቼ ኧረ አትታይ፣ ለጠላቱም ለምንም ደስ ይለዋል፣ ጠላት ደስ ይለዋል ነው ትልቁ point። ወርቅ መሸጡ ጠላት ደስ ይለዋለው ጓደኞቼ ያሉኝ፣ መታሰሬን ጠላት ደስ ይለኝ ደግሞ ማነኝና ምንድን ነኝ?
ቲጂ ቆይ ቆይ፣ አንድ የዘለልሽው አለ። ወርቁን አንቺ ብለሽ ነው የወሰዱት ከቤትሽ ያወጡብሽ ወርቁን። አንቺ ወርቁን ሸጠው ፍርድ ቤት ስንት ብር ጠይቆሽ ነው? ፍርድ ቤት ምን ጠይቆሽ ነው ወርቅሽ የተሸጠው? ምን ያህል የፍርድ ቤት ምን ወስኖብሽ ነው?
አዳምጪ፣ አዳምጪ። እኔ ብር እንደሌለ ስለማቅ ብር ከቸገራችሁ 85,000 ብር የሚያወጣውን ፍሪጅና ወርቄን ሽጡልኝ ብዬ ቦታ የነገርኳቸው እኔ ራሴ እኔ። ከዛን እነሱ ወርቅ መሸጤን አልነገሩኝም፣ አስፈቱኝ። እኔ መሰለኝ እነሱ አዋተው እንዳስፈቱኝ ነው። አዎ አዋተው ማስፈትቶኝ ስላልበቃቸው ነው ወርቁን የሸጡት። ወርቁ የተሸጠው 30,000 ብር፣ አንዱ ጋር ደግሞ በ10,000 ብር ዋስ።
መደረስ
ወርቅ ቤት ወርቁና ፍሪጅ የተሸጠው ለፍርድ ቤት ማስወጫ ነው።
ቆይ እሷ አዳምጡ እንዴ! ኧረ በሕግ አምላክ፣ እኔ ስናገር ብር ከቸገራችሁ ወርቄንና ፍሪጄን ሽጡልኝ ብዬ አልኩ። እነሱ ወርቄን ሸጠው አስፈቱኝ። ፍሪጄንማ 38,000 ብር ቼክ የመታው ቼክ የጻፍኩለት ሰውዬ ለጥቅምት 10 ቀጠሮ እያለው ከቤት ሄዶ አወጣው በጉልበት ከቤት። በደንብ ስማውን ማዳምጭ በደንብ። ጥቅምት 10 ቀጠሮ ፍርድ ቤት አለኝ። ጥቅምት 10 ፍርድ ቤት ቀጠሮ አለኝ። በቼክ የመታወት በ38 ሺህ ብር 3 ሺህ ብር ጸሐፊ ያስገብታለታለች። 35 ሺህ ብር አይቀርም። 35 ብር እየቀረው እያለ ፍርድ ቤት ፈረደልኝ ለጥቅምት 10። እሱ እያለ ከቤት ሄዶ ፍሪጁን በ40 ሺህ ብር ይሁን በ50 ሺህ ብር ይሁን ሄዶ እነኛ ቅድም ጎጃሜው ብሎ የገባው ልጅ ጋር የሆነ ብር ሰጥቶት ፍሪጁ ወስዶታል። ይሄ እስከሚደረግ ድረስ ምን ትሰሪያለሽ ተብዬ ተጠየቅኩ። ከዛ እኔ ደግሞ ምን ተሰማኝ መሰለሽ? አንደኛ ወርቅ የተሸጠ ሞራሌ ወደቅ መክፈያ ስለታጣ፣ ሁለተኛ ነገር ደግሞ ፍርድ ቤት ቀጠሮ እያለው ለጥቅምት 10 ሄዶ ፍሪጁን አወጣብኝ።
አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይህንን ነገር አንተ even አይምሮ እንዲህ ተቀይሮ፣ ቆይ አንዴ፣ even አይምሮ እንዲህ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርክ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊዮን የሚታይ ኤቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርዶ የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት? ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።